እኔ መከላከያ ሮጠ ሸሸ ብዬም ወጥቶኝም አያውቅም። አሁንም አይወጣኝም። የሰራውን ገድል ስለማቅ።
የወታደር እናት ወታደር ናት አሉ። መቀነቷን አስራ ናፍቆቷን በልቧ ደብቃ ሸሽጋ ደጅ ደጁን ታያለች ልጄ መጣ እያለች፣ ወይ ዛሬ ወይ ነገ ይመጣል።
ትናንት በሰራሁት ቪዲዮ ላይ ዛሬም ጦርነትን እየደገፍክ ነው አላችሁ። አንዳንዴ ምርጫ ከሌለ የማይደገፍ ነገርም ትደግፋለህ። ጦርነት ደግፌ አላቅም፣ ለወደፊትም አልደግፍም። ነገር ግን ተገደው ወደ ጦርነት የገቡ ወታደሮቻችንን ዛሬም ነገም ለወደፊትም እንደግፋቸዋለን፣ እናበረታታቸዋለን፣ ከጎናቸው እንቆማለን። ጁንታ የሚፈልገውን እስካላገኘ ድረስ መቼም አይቆምም። እነዚህ ሰዎች ቆራጦች ናቸው። ቆርጠዋል፣ በቃ ወይ ለመጥፋት ወይ ለማጥፋት። ስለዚህ እንደነሱ እኛ ብንቆርጥ ኖሮ ይሄ ሁሉ ሰፊ ህዝብ ገና ድሮ ሸኝቷቸው ነበር። ዛሬም ያለን ምርጫ ወያኔ ከዛ ምድር እስክጠፋ ድረስ ያቺ ምድር በሰላም የምትኖርበት ጊዜ አይመጣም። ቢማሩ ኖሮ ያኔ እናቶች እግር ስር ተንበርክከው ያ ጦርነት ተጀምሮ ከዛ በኋላ ብዙ የሚወዱት ብዙ ነገር ኪሳራ ደርሶበት ወያኔ ከዛ ያልተማረ ዛሬ እረፍት ወስዶ ወደ ጦርነት የተመለሰ አካል በሰላም ይለቅ እየተባለ ስንት ነገር አሁንም እየተለመነ እነዚህ ሰዎች መቼም ዓላማ ነው ብለው ካመኑ ወደኋላ የሚሉ ሰዎች አይደሉም። ወያኔ የገዛ እናቱ በዓላማው ፊት ለፊቱ ከቆመች በጥይት አናቷን አንድዶ እናቴ ዓላማ ነው የበላሽ ይላታል። የትኛው ዓላማ ካልከኝ ሸገር ላይ በውስኪ መራጫት፣ ንጹሐንን መግደል፣ የበላይነታቸውን አረጋግጠው ሌላውን እየረገጡ መኖር፣ ይሄ የነሱ ዓላማ ነው። ስለዚህ እነዚህ ያረጁ የበሰበሱ ወያኔዎች ካልጠፉ፣ የትግራይ ህዝብን ማለት አይደለም፣ እነዚህ መሪዎች ካልጠፉ እቺ ሀገር ሰላም ልትሆን አትችልም። የትግራይ ህዝብም ወጣቶችን እያስጨረሱ ያሉ እነዚህን አካላት ካልተቃወማችሁ እጣ ፋንታችሁ ከዚህ ምድር መጥፋት ነው። እመኑ። ያላችሁ ምርጫ ከመሪያችሁ ጎን ቆማችሁ፣ ከሀገሪቷ ጠቅላይ ሚኒስትር ጎን ቆማችሁ እነዚህ ሰዎች መቃወም። ጦርነቱ ሊቆም የሚችለው ወያኔዎች፣ ደብረ ጽዮን፣ ጌታቸው ረዳ፣ ሌሎቹም ሲሞቱ ብቻ ነው። እነዚህ እንዲሞቱ ደግሞ ቆርጠን ታጥቀን መነሳት አለብን በምንችለው ባለንበት መስክ ሁላችንም። ይሄ ነው የኛ ምርጫ። ሌላ አንተ እዚህ ላይ ጦርነት ይቁም፣ ጦርነት አትደግፍም አንተ ስላልክ ቢቆም ኖሮ አንተ የምትችለው ጥላቻን ከመዝራት ተቆጠብ። መደገፍ ያለብህን ማድረግ ያለብህን በተግባር አሳይ።
እንዳይጀመር
ምኞታችን ተጀመረ። መንግስት ባለ ህጻናት መታ፣ ህጻናት ሞቱ። እውነት ነው፣ አልዋሻችሁም። ለእነዚህ ህጻናት ለምንድን ነው ድምፅ የማትሆኑት አላችሁ። ምን ብለን ድምፅ እንሆን እስቲ ንገሩን። ወያኔ እንደሆነ እናንተም እኛም እናውቃለን። የትግራይን ህዝብ ለማስጨረስ ቆርጦ የተነሳው ወያኔ እንጂ አብይ አይደለም። መሳሪያውን የሚደብቀው ባለህጻናት ውስጥ፣ ቤተክርስቲያን ውስጥ፣ መስጊድ ውስጥ ነው። ስለዚህ ከዛ ህጻናትን ተገን አድርጋችሁ መሳሪያ እዛ ቀብራችሁ ኑና ነገ ሌላ ህጻናትን ጨርሱ ብለን ድምፅ እንሆንላችሁ። ድምፅ መሆን ከፈለጋችሁ፣ ሰላም ከፈለጋችሁ ከቤታችሁ ጀምሩ። ወያኔ ነው መሳሪያውን እንኳን ቢያንስ ከንጹሐን ቢያርቅ፣ ለዚህ ህዝብ ቢያስብ ኖሮ መሳሪያውን እንኳን ከንጹሐን ያርቅ ነበር። መንግስት ደግሞ ይሄ ግዴታው ነው። እነዚህ ህፃን ወያኔ የመስዋዕት በግ ያደረጋቸው ነው እንጂ አብይ አይደለም። ምን ነው አብቹን ረሳክ ይላል comment ኡ። ስራ ሰጠኝ እኮ አብቹ። ወሬ ከምታወራ ከቻልክ ትንሽ ቁም ነገር በተግባር ለሀገር ስራ ላይ ወደ ተግባር ገባው። ወሬውን ለባንዳዎች ትተናል። ከቻላችሁ በተግባር፣ በወሬ የሚቀየር ነገር የለም።
ሁላችንም ይህን ጦርነት እደግፋለሁ የሚል፣ በርታ በሎም ጀግና ግፋ እያለ የሚጮህ ሁሉ እናቶችን እንደገደለ፣ እንዳሳደደ፣ እንዳስራበ ይቁጠረው። በየ social media ው እየወጣን የምንደነፋው ድንፋታ የእናቶችን ሞትና የእናቶችን ረሃብ እንጂ ምንም አያመጣልንም። ተሞካክረን አይተነዋል ጦርነትን። ማንም አሸናፊ አልነበረም ከእናቶች ለቅሶ በስተቀር። ይህን ጦርነት እየደገፋችሁ በለው ቁረጠው ፍለጠው የምትሉ ሰዎች እናንተ እጃችሁ ላይ ደም አለ፣ የእናቶች እንባ አለ።
እመነኝ። ከስበህ ጉድጓድህን አልሞላኸውን ሸምተህ ጉድጓድህን አትሞላም። ትናንትና በፍቅር ሀገሪቱን ከፍ ማድረግ ያቃተ ዛሬ በጦርነት ሀገሪቱን ከፍ አደርጋለሁ ብለህ ምንም አትልፋ። ባለፉት ዓመታት በትግራይ ክልልና በአማራ ክልል ስንት ማህበረሰብ እንዳለቀ በሁላችንም አእምሮ ውስጥ ያለ ነገር ነው። ገበሬው የከሰበውን ያልበላበት ዓመት፣ ነጋዴው የነገደውን ያልበላበት ዓመት፣ ነግዶ እንዳልነገደ ከስቦ እንዳልከሰበ የሆነበት ዓመት፣ ወላጅ የወላድ መሃን የሆነበት ዓመት፣ ልጅ ያላባት ያላናት እንዲያድግ የሆነበት ዓመት ነበር። አሁንም ለዛ ነው። አሁን ተኝተው እንኳን ሳይነሱ ይኸው ተደገመ። አሁን ለዛ ነው የሚከደው። እመነኝ፣ በዚህ በአውሮፓ ሀገርና በአረቡ ሀገር ያላችሁ ማህበረሰቦች እዛ ሄደህ አለመተኮስን አትይ። እዚህ ሆነ የምታዋጣው ብር ስንት ምስኪን እየተደፋበት እንደሆነ ራስህን ጠይቅ። ነገ አላህ ፊት ወላሂ ላዚም ሱመ ወላሂ ትጠየቅበታለህ። ተጠያቂ ነህ አንተ በዛ ባንተ ብር ማሩፍ። ይሄን የጠላ ሰው ድብን ይበል፣ ድብን ለምን አይል? አሁን ተፈለገ።
እነዚህ የምታያቸው ወጣቶች ወደ መርሸን፣ ወደ ግድያ፣ ወደ ጭፍጨፋ ነው የሚወሰዱት። የምታያቸው ወጣቶች ናቸው። በእንደዚህ አይነት መልክ አሰልፈው በየቀኑ፣ አንድ ቀን ሁለት ቀን አይደለም፣ በየቀኑ በየቀኑ ከየእስር ቤቱ 10 10 መኪና ይወሰዳሉ። እስካሁን በቁጥር የሚታወቅ ከምዕራብ ትግራይ የጠፋው ህዝብ 1.2 ሚሊዮን ደርሷል። የጠፋው አድራሻው የሌለ።
እስኪ ውጡና stop በሉ። እስኪ ውጡና stop በሉ። ድምጻችሁን እንስማው። የት ናችሁ ኦሮሞዎች?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሁላችሁንም ሰላም ብያለሁ። በመጀመሪያ ደረጃ አላህ ሀገራችንን ሰላም ያደርግልን። ለሁላችንም ሰላም ወሳኝ ነውና አንድ ሰው ሰላም ካለው በሰላም ወጥቶ በሰላም ይገባል። ነገር ግን አንቺም ሆንሽ መሳዮችሽ ማወቅ ያለብሽ የኦሮሞ ሕዝብ በደመነፍስ የሚነዳ ሕዝብ አይደለም። የኦሮሞ ሕዝብ በደልን፣ ጭቆናን የሚቃወም ነገር ግን እውነትን የሚደግፍ ሕዝብ ነው። እኔ አንቺን ሆነ መሳዮችሽ ጥያቄ ልጠይቃችሁ። ማን ነው ጦርነትን የጀመረው? አብይ ነው ከአዲስ አበባ ወደ መቀሌ ሰራዊትን የላከ ወይስ ህወሓት ነው ቦምብና ፈንጅ አስታጥቆ ወደ አማራ ክልልና ወደ አፋር ክልል የሀገሪቷን ህገ መንግስት ጥሶ ጦርነታቸውን የላኩት? ጥያቄ መልሽልኝ። ምክንያቱም ምን መሰለሽ፣ ትላንትና አብይ አህመድ ወደ መቀሌ ጦርነትን ልኮ በኦሮሞ ስም የትግራይን እናት ሲገድል፣ አዛውንትን ሲገድል ትክክል አይደለህም ብለን የተቃወምነው ህሊናችን በደልን ስለማይፈቅድ ነው እንጂ ማንም ስላዘዘን አይደለም። Especially እዚህ social media ላይ ያሉና የኦሮሞ ዲያስፖራዎች። ነገር ግን በአሁን ሰዓት ሁን ብለው አፋርንና አማራን የኢትዮጵያን ህገ መንግስት ጥሶ የወረረ የትግራይ ሰራዊት ነው። የሰውን ቤት እያነደዱ፣ የሰውን ክልል እያሸበሩ፣ የሰውን እናት እያስለቀሱ፣ ወይስ እነዛ ሰራዊቶች በአማራና በአፋር ክልል ወርቅ ለማዝነብ ነው የተላኩት? አበባ ለመበተን ነው እንደ የተላኩት? ጥያቄ ይሄ ነው። እናንተ ናችሁ ፈቅዳችሁ ፈልጋችሁ የገባችሁበት። ይሄ እኮ self defense ይባላል። አንድ ሰው ሊያጠፋኝ የመጣን ሰው በሌላ አቅጣጫ ያንን ሰው መከላከል ይባላል። ምክንያቱም የአማራና የአፋር እናት ልክ እንደ ትግራይ እናት በሰላም ወጥታ በሰላም መግባት ትፈልጋለች። ሁላችንም በሰላም ወጥተን በሰላም መግባት እንፈልጋለን። ነገር ግን መንገድ ተከፍቶ እያለ፣ እርዳታ እየገባ እያለ፣ በ social media ላይ ሰላም ብሎ ሰውዬው ሁሌ ስለ ሰላም እየሰበከ እያለ ሁን ብሎ ጦርነትን የከፈቱ ህወሓቶች ናቸው። እናንተ የማታዳሉ ከሆነ፣ እውነትም ዘረኛ ካልሆናችሁ ለምንድን ነው ህወሓትን የማትቃወሙ? ለምንድን ነው አታስገድሉን፣ አታስጨፍጭፉን ብላችሁ እነሱን የማትቃወሙ? እነሱ አይደል እንደ ሁን ብሎ የሰውን ክልል እያስለቀሱ፣ የሰውን እናት እያስለቀሱ፣ የአማራና የአፋር እናት ወይ ለእናንተ ጥሪ ያቀረበችላችሁ ኑና በክልላችን ላይ ጦርነት ክፈቱልን ነው እንዴ ያሉ? ወይስ እነሱ ሰላም ፈላጊ አይደሉም? እነሱም ልክ እንደ መቀሌዎቹ ሰላም ፈላጊዎች ናቸው። የሰውን ክልል እያሸበሩ አንዳንዶቹ እኮ አሉ በፈጣሪ ስም። ይኸው እንኳን በሰው ዘንድ በአላህም ዘንድ ፍትሃዊ አይደለም። ጦርነት ያለበት ትቶ መቀሌ እንደበደበ፣ እነሱስ ወርቅ ለማዝነብ ነው እንዴ የሰው ክልል የሚወሩት ህገ መንግስት ጥሶ?
እግር ባይኖር መሄጃ፣ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ፣ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።